አብርሃም ኢሳያስ ቀጣዩ የኤርትራ ፕሬዝዳንት ይሆኑ ይሆን? ይነገር ጌታቸው። ጨለማው ከብርሃን ጋር ትንቅንቅ ጀምሯል። የንጋት ድምጾች እዚህም እዚያም ይሰማሉ። አውቶቡስ ተራ እንደተለመደው በመንገደኞች ተጨናንቋል። ሙሴ ተስፋ ሚካኤልና ወልደ ዮሐንስ አማረ ሊሸኙት የመጡትን ሰው በተደጋጋሚ እያጽናኑት ነው። ከዩኒቨርሲቲ መባረር የሕይወት መጨረሻ ለመሆኑንም ለማስረዳት ደከመን አላሉም። የመሰነባበታቸው ሰዓት ሲደርስ ተለያዩ። ወጣቱ መንገደኛ የመኪናውን መስኮት ተደግፎ እጆቹን አውለበለበ። የዩኒቨርሲቲ ወላጆቹም በሐዘን ስሜት አጸፋውን መለሱለት። መንገዱ የት እንደሚያደርሰው እሱም እርግጠኛ አይደለም። የመኪና ጉዞ ከሰላ ላይ ቢጠናቀቅም የሕይወት ፌርማታው ግን ሩቅ ነበር። ጀብሃ የተባለውን ፖለቲካ ድርጅት ተቀላቀለ። ከዛም ሻዕቢያን መሰረተ። ከአዲስ አበባ ዩኒቨርሲቲ የምህንድስና ትምህርት ክፍል 1958 ዓ.ም የተሰናበተው ሰው በ1983 ዓ.ም የኤርትራ ፕሬዝዳንት ለመሆን በቃ። አሌክስ ዳዋል የተባለው ጸሐፊ አስመራን የፋሺዝምና ማኦ ዲቃላ ይላታል። የሰሜኗ ኮከብ ውበት የሚመነጨው ጣሊያን በወረራ ዘመን ከገነባቸው ውብ ሕንጾቿ ነው። የፋሽስት ፓርቲ ሰዎች ስልጣናቸው ዝንታለም የሚኖር መስሏቸው አስመራን እንደ አንድ የጣሊያን ከተማ ውብ አድርገው ሰርተዋታል። በዚህ የተነሳም ድንቅ ማስታወሻዎችን ጥለው አልፈዋል። የኤርትራዋ መዲና በፋሽስት ግንባታዎች ብትዋብም ፖለቲካዋን የሚዘውረው ግን የማኦ ልክፍት ባለበት ሰው ነው ይላል ይነገር። ፕሬዝዳንት ኢሳያስ ከዩኒቨርሲቲ ትምህርታቸው ተሰናብተው ጀብሃን ከተቀላቀሉ በኋላ በ1967 ለፖለቲካና ወታደራዊ ትምህርት ወደ ቻይና አምርተዋል። ማኦ በባህል አብዮት ታላቋን ሀገር ሲንጡ በየቦታው ሆነው ተመልክተዋል። ቀይ ለባሹ ጦር በቤጂንግ ጎዳናዎች አላፋትን ሲገድል በቅርበት ተከታትለዋል። አስመራ በፋሽስት ፖለቲከኞች ብትገነባም የነገሰባት ሰው የማኦ ሐሳብ ምርኮኛ ነበር። ስልጣን በያዘ ሰሞን አብረውት የታገሉት አካል ጉዳተኞች ተገቢ ቦታ ይሰጠን ብለው ጥያቄ ማንሳት ጀመሩ። የአስመራ ጎዳናዎች ለነጻነት ታገልም ባሉ አካል ጉዳተኞች ተቃውሞ ተጨናነቁ። ፕሬዝዳንት ኢሳያስ ነገሩን ለመፍታት ውይይት እናደርጋሉ፣ ስታዲየም ውስጥ ጠብቁኝ ብለውም ወደ ስፍራው አመሩ። የቀድሞ አጋሮቻቸውን ብሶት ሰምተው ለሁሉም ተገቢ ምላሽ አሁኑኑ እንሰጣለን አሉ። የአስመራን ስታዲየም ከተሰነባበቱ ከደቂቃዎች በኋላ ግን የጦር ሄሊኮፕተሮች በከተማዋ አንዣበቡ። አፍታም ሳይወስዱ ለተቃውሞ የወጡት ሰዎች ላይ ጥቃት ሰነዘሩ። የቻይና ቀይ ለባሽ ሰራዊት ቤጂንግ ላይ የፈጸመውን ተግባር ኤርትራዊው ማኦ አስመራ ላይ ደገሙት። ከትጥቅ ትግል በኋላ ከሞት ሸሸን ያሉት በርካታ አካል ጉዳተኞች ላይመለሱ አሸለቡ። ወዲ አፎም ቀዳሚውን ከባድ ተቃውሞ በዚህ መንገድ ቢያልፉትም ከነገ ቁልቁለታቸው ግን አላገዳቸውም። ሻዕቢያ አስመራን ሲቆጣጠር ለንደን የነበሩት ኢሳያስ አፈወርቂ የሽግግር መንግስት ስለመመስረቱ ለማወጅ አፍታ አልወሰደባቸውም ነበር። ይሁን እንጂ በዚህ የሽግግር መንግስት ውስጥ የፖለቲካ ፓርቲዎች እራኮታለሁ ብለው እንዳያስቡ ማስጠንቀቂያ ወዲያው አስከተሉ። ሕገ መንግስት እያረቀቅን ስለሆነም ታገሱን አሉ። ፕሬዝዳንት ኢሳያስ ይህም ቢሉ 28 ዓመታት ግን ቃላቸውን ለመተግበር በቂ አልሆነላቸውም። ይህ ደግሞ በየዘመናቱ ተቃውሞ እንዲገጥማቸው በር ከፍቷል። በ2001 ዓ.ም የአስመራ ዩኒቨርሲቲ ተማሪዎች የሰብአዊና ዴሞክራሲያዊ መብቶች ይከበሩ የሚል ጥያቄ አንስተዋል። የማኦ ሐሳብ ምርኮኛ የሆኑት ወዲ አፎም ታዲያ መፍትሄያቸው አጭር ነበር። ተማሪዎቹን በገፍ አሰሩ። አስመራ ዩኒቨርሲቲም ተዘግቶ የቴክኒክና ሙያ እንዲሁም የወታደራዊ ስልጠና ካምፕ እንዲሆን አዘዙ። ወዲ አፎም ከዘመን ጋር እየተላተሙ በስልጣናቸው ቀጥለዋል። ፖለቲካዊ መቆራቆዙም ከሯል ይላል ጋዜጠኛ ነገር። በ2001 የራሳቸው የኢሳያስ አፈወርቂ ወዳጆች የትግል ሰማዕታትን አደራ በልተናል፣ ፕሬዝዳንቱም አምባገነን ሆኗል የሚል መግለጫን አወጡ። 15 ከፍተኛ የሀገሪቱ ባለስልጣናት ይህም ቢሉም ከዛ በኋላ ስለሆነው ነገር ግን ማንም አያውቅም። ተለቃቅመው ታሰሩ። በርካቶችም ደብዛቸው እንደጠፋ ቤተሰቦቻቸው ከዛሬ ደጃፍ ደረሱ። በማኦ ተጠምቀው በሌኒን ሀዲድ የሚጓዙት ሰው ህዝባዊ ሸንጓቸውን በትነው የግል የሚባሉ መገናኛ ብዙሃን ሙሉ በሙሉ ዘግተው ዝም አላሉም። በውጭ ሀገር የሚኖሩ ኤርትራውያን ካሉበት ሀገር ሆነው ግብር ሊከፍሉን ይገባል አሉ። ይህን የማያደርግ ዲያስፖራም በየሀገራቱ ከሚገኘው ኤምባሲ ምንም አይነት አገልግሎት እንዳያገኝ አገዱ። የአውሮፓ ሀገራት የኤርትራ መንግስት በግዛታቸው ውስጥ ከሚኖሩ ግለሰቦች ግብር መሰብሰቡ ህገወጥ እንደሆነ ደጋግሞ ቢገልጹም የሚሰማቸው አካል አልነበረም። በዚህ የተነሳም ሆላንድና እንግሊዝ ከምድራችን ኤርትራ ግብር መሰብሰቧን ታቁም አሉ። በቀጥታ ወደ ኤርትራ የሚላከው ገንዘብን አገዱ። የወዲ አፎም ስርዓት ግን ሌላ አማራጭ ለመፍጠር አልሰነፈም። ኤርትራውያኑ ገንዘቡን ማዋጣታቸውን እንዲቀጥሉና ግለሰቦች የተሰበሰበውን ዶላር የተባበሩት አረብ ኤሚሬትስ ወደሚገኘው ኤምባሲ እንዲያስገቡ አዘዙ። አቡዳቢ ያለው ኤምባሲም የደረሰውን ዶላር ወደ አስመራ እንዲሸጋገር አደረገ። የወዲ አፎም አስተዳደር የሀገሪቱን ምክር ቤት ከበተነ አስርታት አልፏል። መደበኛ የህዝብና ቤት ቆጠራም ተረት ነው። የሀገሪቱ ህዝብ ቁጥር ምን ያህል እንደሆነ ማንም በእርግጠኝነት አይመልስም። ኤርትራ ዓመታዊ በጀት የሌላት ሀገር መሆኗም ለብዙዎች ትንግርት ነው። ቢቢሲ ከዓመታት በፊት ባወጣው ዘገባ አፍሪካዊት ሰሜን ኮሪያ ያላት የኢትዮጵያ ክፋይ ፖለቲካዋ ዛሬም ተስፋ የለውም። አፍሪካን ኢንተለጀንስ ሪፖርት ይፋ እንዳደረገው ፕሬዝዳንት ኢሳያስ አፈወርቂ ልጃቸው አብርሃም ኢሳያስን በዙፋናቸው ለመተካት የረዥም ጊዜ እቅድ ዘርግተው እየተንቀሳቀሱ ነው። ኤርትራያን ፕሬስ እንዳረጋገጠው ደግሞ የሳዋ አሰልጣኙ መቶ አለቃ አብርሃም የአባቱን ስልጣን ለመረከብ በአማካሪነት ስም ቤተ መንግስት መዋል ከጀመረ ሰነባብቷል። እንዲህ ያለውን ጥቅል ድምዳሜ በውሉ ለመመልከት ጥቂት ጥያቄዎች እናንሳ። እውን መቶ አለቃ አብርሃም ቀጣዩ ኤርትራ ፕሬዝዳንት ይሆናልን? እሱ ከተሳካስ የአስመራ ፖለቲካ ምን መልክ ይኖረዋል? ኢትዮጵያስ ምን አትርፋ ምን ታጣለች? የሳውዲ አረቢያው ንጉስ የዘንድሮውን የኤርትራ ነጻነት ቀን አስመልክቶ ባስተላለፉት መልእክት ለፕሬዝዳንት ኢሳያስ አፈወርቂ መልካም ጤንነትን እንመኛለን ብለዋል። እንዲህ ያለው ፕሬዝዳንት ኢሳያስ የጤና ሁኔታቸው ከሚከታተሉበት ሀገር የተሰማ ወሬ የወዲ አፎም ጤንነት ስጋት የተጫነው መሆኑን ያረጋግጣል ባይ ነው ጋዜጠኛ ነገር። በእርግጥም ከአስመራ የህመም ወሬዎች መሰማት ከጀመሩ ውሎ አድሯል። ፕሬዝዳንቱ ለሕክምና በሚስጥር ወጣ ገባ ማለታቸው ተለምዷል። እሳቸውን የተንተራሰው የአስመራ ፖለቲካም አብሮ ታሟል ነው የተባለው። በእንቅርት ላይ ጆሮ ደግፍ እንዲሉ የፖለቲካ ህመሙ አዳዲስ ነገሮችን ተጨማምሮበታል። አስመራ ያደፈጡ ፖለቲከኞች መናኸሪያ መሆኗ ተደጋግሞ እየተሰማ ነው። እንዲህ ያለ ገፊ ምክንያት ደግሞ ፕሬዝዳንቱ ተተኪ መሪ እያዘጋጁ ነው የሚለውን ወሬ ሙሉ በሙሉ እንዳንገፋው ያስገድደናል። ከላይ ያነሳነው ጥያቄ ትክክለኛ ቦታውም እዚህ ላይ ይመስላል። ፕሬዝዳንት ኢሳያስን ማን ሊተካቸው ይችላል? በየትኛውም ሀገር የሚካሄድ የፖለቲካ ለውጥ ካለ ወታደሩ ድጋፍ ሊሰምር አይችልም። ከዚህ አንጻር በአስመራ ቀጣይ ፖለቲካ ላይ ወታደሩ ጉልህ ሚና እንደሚኖረው ይጠበቃል። ይህን መሰሉ ተሳትፎ ግን በሌሎች የአፍሪካ ሀገራት እንደሚታየው ወታደራዊ መሪን ወደፊት የሚያመጣ አይመስልም። ለዚህ ፕሬዝዳንቱ አስቀድመው የሰሩት ስራ ጥሩ ማሳያ ነው። ወዲ አፎም የመፈንቅለ መንግስት ስጋትን ለማስወገድ በሚል በወታደራዊ ሹማምንቱ መካከል ከፍተኛ አለመግባባት እንዲፈጠር ሲያደርጉ ኖረዋል ይላል የጋዜጠኛ ይነገር ሀተታ። የሰራዊቱ አዛዦች እርስ በርሳቸው ካላቸው ወዳጅነት ይልቅም ለፕሬዝዳንቱ ያላቸው ታማኝነት እንደሚበልጥ ይነገራል። እንዲህ ከሆነ በነገው የኤርትራ ፖለቲካ ውስጥ ወታደሩ የለውጡ ደጋፊ እንጂ የስልጣን ባለቤት የመሆን እድሉ አናሳ ነው። ከዚህ አንጻር ወታደራዊ ድጋፍ ያለው ሰው ወደ ስልጣን ሊመጣ ይችላል። ይህ ሰው የወታደራዊ አለቆቹ ቅርብ ወዳጅ የሆኑት የኢሳያስ አፈወርቂ ልጅ ሊሆን ቢችልስ ብሎ መጠርጠር ነውርነት የለውም። ቁም ነገሩ ግን እሱ አይደለም። ዋናው ነገር አብርሃም ቀጣዩ ኤርትራ መሪ ቢሆን የህዝቡ ስሜት ምን ይሆናል የሚለው ነው። ፕሬዝዳንት ኢሳያስ በኤርትራ ህዝብ ውስጥ መንታ መልክ አላቸው። አንደኛው እንደ ማኦ ዜዱንግ ሀገርን የመሰረቱ ሰው ናቸው። ሁለተኛው ጨቋኝ ናቸው። ይህ ደግሞ የወዲ አፎም መዳረሻ እንደ ሙጋቤና ጋዳፊ የመሆን እድል እንዳለው ያሳያል ይላል ጋዜጠኛ ነገር። ሮበርት ሙጋቤ ጨቋኝ ብቻ ሳይሆኑ የነጻነት ተምሳሌት ነበሩ። በዝምተኛ የፖለቲካ ሽግግር ወቅትም የነጻነት አባታቸው ሚዛን ደፍቶ የከፋ ነገር አልገጠማቸውም። የጋዳፊ መንገድ ግን ከዚህ የሚለይ ነው። ልጃቸውን ሰይፍ አልኢስላምን በመንበራቸው ለመተካት ሲንቀሳቀሱ የነበሩት ጋዳፊ ፋታም ሳይሰጣቸው አብዮቱ ደጃፋቸው ደረሰ። ልጅ ለመተካት አይደለም ሕይወታቸውን ለመታደግ ጊዜ አጥተው ፍጻሜያቸው አሳዛኝ ሆነ። የኤርትራ የጦር መኮንኖች እርስ በርስ ባይግባቡም ስልጣናቸውን ተጠቅመው ግን ገንዘብ ከመስራት ወደ ኋላ አላሉም። በርካታ ዜጎች ቀይ ባህርን አቋርጠው ወደ አውሮፓ እንዲሰደዱ በማድረግም ከፍ ያለ ገንዘብን ያተርፋሉ ባይ ነው ጋዜጠኛ ነገር። ይህ የገንዘብ ምንጭ ኤርትራን እንደ ሊቢያ የፖለቲካ ገበያ ሊያደርጋት ይችላል። ከዚህ በተቃራኒው ደግሞ የፕሬዝዳንት ኢሳያስ ፓርቲ ህገዴፍ መሪዎች ወዲ አፎምን መሸንገል ሰልችቷቸው ስልጣኑን ሊነጥቋቸው ይችላሉ። ይህ አካሄድ በዚምባብዌ እንደተደረገው ለዘብተኛ መፈንቅለ መንግስትን በማድረግ የሚሳካ ነው። እዚህ ላይ የኤርትራ የነገ መንገድ ኢትዮጵያ ከ6 አስርታት በፊት ካካሄደችው መፈንቅለ መንግስት ጋር ሊመሳሰል ይችላል። ጄኔራል መንግስቱ ንዋይና ግርማሜ ንዋይ የመሩት የመፈንቅለ መንግስት ሙከራም ንጉሱን ገሸሽ አድርጎ ልጅ አስፋወሰን ለሽፋን እንዲሆን ወደፊት የማምጣት ሙከራ ነበረው። የኤርትራ ፖለቲከኞች ፕሬዝዳንት ኢሳያስን እንደ ነጻነት አባት የሚያያቸውን ሕዝብ ላለማስኮረፍ ልጃቸው አብርሃም ኢሳያስን ወደፊት አምጥተው እንደ ሽፋን የመጠቀም ፍላጎት ሊኖራቸው ይችላልም ተብሎ ይገመታል። ይህ ደግሞ ፕሬዝዳንቱንም ሆነ አስመራ ያሉትን ፖለቲከኞች ሊያስከፋ ይችላል። ከዚህ በተቃራኒው ግን በፕሬዝዳንት ኢሳያስ አስተዳደር በግፍ ከሀገር የተሰደዱ ፖለቲከኞች አማራጩን የሚቀበሉት አይመስልም። እነዚህ ወገኖች ሀገራቸው ነጻነቷን ስታውጅ ቃል የገቡትን ኤርትራን አፍሪካዊት ሲንጋፑር እናደርጋታለን መፈክር አሁንም ከውስጣቸው አላወጡትም። ይህ ባይሳካ እንኳን የአስመራን ፖለቲካ ዴሞክራሲያዊ ለማድረግ አይቸግረንም ይላሉ። ለዚህም ደግሞ ከሁሉም በፊት የፕሬዝዳንት ኢሳያስን አስተዳደር ጠራርጎ ማባረር አስፈላጊ መሆኑን ይስማማሉ። ኢትዮጵያ በድንበር ምክንያት ከኤርትራ ጋር ጦርነት ውስጥ ከገባች በኋላ የአቶ መለስ ዜናዊ አስተዳደር የዚህ አቋም ደጋፊ ሆኖ ቆይቷል። ኤርትራን ሰላማዊ ጎረቤት ለማድረግ ከሁሉም በፊት አስመራ ያለው ስርዓትን ማስወገድ አማራጭ የለውም በሚል የተለያዩ ተግባራትን አከናውኗል። የውጭ ጉዳይ ፖሊሲው ላይ ሳይቀር ይህን በግልጽ አስፍሯል። ኤርትራ ላይ የተጣለው ማዕቀብ እንዲራዘም በማድረግ የፕሬዝዳንት ኢሳያስን አስተዳደር ለማሽመድመድም ተሞክሯል። የስርዓት ለውጥ ለማምጣት ለሚታገሉ ተቃዋሚዎች ድጋፍ በማድረግም ልዩ ልዩ ሙከራዎች ተደርገዋል። ይሁን እንጂ ይህ አካሄድ ኢትዮጵያን ለድል የሚያበቃ አልነበረም። በኤርትራ ያለውን ስርዓት ማስወገድ በራሱ ለሀገር ስኬት ባለመሆኑም ዳግም ክለሳ ተደርጎበታል። የኢትዮጵያ መንግስት ወዳጅ የሆኑ ምዕራባውያን ሀገራትም በኤርትራ ያለው ስርዓት እንዲቀየር ቢፈልጉም የአስመራ ፖለቲካ ከኢሳያስ በኋላ በማን ይዘወራል የሚለው ያሰጋቸዋል። የፕሬዝዳንት ኢሳያስ አስተዳደር ከስልጣን ከተሰናበተ በኋላ ያለችው ኤርትራ መንግስት አልባ ላለመሆኗም ጠንካራ ፖለቲከኛን ማየት ያሻል። ይህ ካልሆነ ግን የዓለም ንግድ ልውውጥ ቁልፍ መተላለፊያ የሆነውን ቀይ ባህር የተንተራሰችው ሀገርን መነካካት ሌላ ሶማሊያን መፍጠር ነው። ኤርትራን መንግስት አልባ አድርጎ ተጨማሪ ስደተኛና የሽብር ቡድኖች መፈልፈያ ማድረግም ለምዕራባውያኑም ሆነ ለኢትዮጵያ አዋጭነት የለውም። የዚህ ድምር ውጤት ደግሞ የታመመውን የአስመራ ፖለቲካ ተተኪ እስኪገኝለት ድረስ መንከባከብ የግድ መሆኑን ያረጋግጣል። ከዚህ ተግባር ጎን ለጎንም የኢትዮጵያን ሀገራዊ ጥቅም የሚያስጠብቅ ቀጣይ ፕሬዝዳንት ማለም ያሻል። ይህ ሰው ዛሬ ላይ ማን ሊሆን እንደሚችል መናገር አዳጋች ቢሆንም መቶ አለቃ አብርሃም ኢሳያስ አይሆንም ብሎ መደምደም የዋህነት ነው ይላል ጋዜጠኛ ይነገር ጌታቸው።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።